ዜና መጽሔታችን የሀገር ውስጥና የውጭ ስፖርታዊ መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰዋል። መረጃዎቹን ሊያጋራን ደግሞ አማኑኤል ጸጋዬ እዚህ ስቱዲዮ ይገኛል። አማኑኤል፣ ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች፣ ስፖርታዊ ዜናዎቹን እንደሚከተለው ወደ እናንተ አደርሳለሁ። በኢትዮጵያ አስተናጋጅነት እየተካሄደ በሚገኘው የሴካፋ ዞን ከ17 ዓመት በታች የአፍሪካ ዋንጫ ማጣሪያ ውድድር ሁለተኛ የምድብ ጨዋታዎች ዛሬ ይካሄዳሉ። በምድብ አንድ የኢትዮጵያ ብሔራዊ ቡድን ሁለተኛ የምድብ ጨዋታውን ከታንዛኒያ ጋር 10 ሰዓት ላይ ያደርጋል። ብሔራዊ ቡድኑ በመጀመሪያ ጨዋታው በሶማሊያ 1-0 የተረታ ሲሆን ዛሬ ወደ አሸናፊነት ለመመለስ ይጫወታል። ተጋጣሚው ታንዛኒያ የምድብ የመጀመሪያ ጨዋታዋን ነው ዛሬ ከኢትዮጵያ ጋር የምታደርገው። ከዚህ ጨዋታ ቀደም ብሎ በምድብ ሁለት 7 ሰዓት ላይ ዩጋንዳና ደቡብ ሱዳን ይጫወታሉ። ስድስት ሀገራትን እያሳተፈ የሚገኘው የሴካፋ ዞን ከ17 ዓመት በታች የአፍሪካ ዋንጫ ማጣሪያ ውድድር እስከ ጥቅምት 5 ቀጥሎ ይካሄዳል።
በቀላሉ ወደ ውጭ አውጥተውታል። በኢትዮጵያ በኩል እንደሚገኝ
በቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር ባህር ዳር ከተማ በወልቂጤ ከተማ ተሸንፏል። አሰልጣኝ ደግአረገ ይግዛው ጨዋታውን በመጀመሪያው አጋማሽ መጨረስ ይገባን ነበር ሲሉ፣ የወልቂጤው አሰልጣኝ ገብረ ክርስቶስ ቢራራ በበኩላቸው ጨዋታው በፈለጉት መንገድ እንዳልሄደ ለሱፐር ስፖርት ተናግሯል። ግርማ ሞገስ ተጨማሪ ዘገባ አዘጋጅቷል።
CTFC versus Wolkite CTFC.
ባህር ዳር ከተማ በፕሪሚየር ሊጉ አስተዳዳሪ የተሰጣትን የ5 ሳምንታት የጨዋታ መስተንግዶ እድል ሁለት ብላለች። በሜዳው እንደመደረጉ እድሉን በበጎ መጠቀም የሚጠበቅበት ባህር ዳር ከነማ ካለፈው ሳምንት በብዙ ሳይሻሻል ወልቂጤ ከተማን አስተናግዶ በጠባብ ውጤት ተሸንፏል። ሰራተኞቹ በአንጻሩ ከወዲሁ በጨዋታ ቁጥጥርና እርጋታ የተሞላበት የነጥብ ስሌትን በ2 ሳምንታት አስቀጥለዋል። አሰልጣኝ ደግአረገ ይግዛው ኤሌክትሪክን ካሸነፈው ቡድናቸው አራት ተጫዋቾችን ቀይረው ጨዋታውን ጀምረዋል። 25ኛው ደቂቃ ላይ ማጥቃት የጀመሩት የጣና ሞገዶቹ በዱሬሳ ሹቢሳ ለግብ የቀረበ ሙከራ አድርገው ነበር። ከግብ ጠባቂው የተመለሰውን ኳስ ዱሬሳ እንደገና ሲሞክር ዋህቦ አዳምስ በእጁ ነክቷል በሚል የባህር ዳር ከነማ ተጫዋቾች የፍጹም ቅጣት ምት ጥያቄ ቢያቀርቡም አርቢተር ለሚ ንጉሴ አላሳመናቸውም። ወልቂጤ ከተማም በመጀመሪያ የጨዋታ አጋማሽ መጠናቀቂያ የማጥቃት ሙከራ አድርጓል። በተለይ ጌታነህ ከበደ ከቀኝ መስመር ከተመስገን በጅሮንድ የተሻገረለትን ኳስ ሳይጠቀመው ቀርቷል። ለዚህ ሙከራ ምላሽ ለመስጠት የሞከሩት የደጎ ልጆች በያብስራ ተስፋዬ አማካኝነት ሙከራ አድርገው አልተሳካላቸውም። ከረፍት መልስ ተሻሽሎ የቀረበው ባህር ዳር ከነማ በአለልኝ አዘነ ግሩም ሙከራ አድርጎ ኳስ ቋሚውን ታኮ ወደ ውጭ ወጥቶበታል። በዕለቱ ጥሩ የነበረው ዱሬሳ ሹቢሳም ሌላ የግብ ዕድል ፈጥሮ ጀማል ጣሰው አስወጥቶበታል። የጨዋታውን ሁነት የወሰነችው አጋጣሚም ከዚህ በኋላ የተገኘች ሲሆን ተመስገን በጅሮንድ ከርቀት ድንቅ ግብ አስቆጥሯል።
Chance and a strike in! It's a goal, my goodness! Wolkite gets it.
አማካይ ቦታ ላይ የተመስገንን እንቅስቃሴ መቆጣጠር የነበረባቸው የአማካይ ክፍል ተጫዋቾች በቦታው አለመገኘታቸው ግብ ጠባቂው ታፔን አበሳጭቶታል። ባህር ዳር ከነማም ከግቧ መቆጠር በኋላ ምላሽ ለመስጠት ተደጋጋሚ ሙከራዎችን ቢያደርግም አልተሳካለትም። ወልቂጤ ጨዋታውን በአሸናፊነት አጠናቆ የደረጃ ሰንጠረዡ አናት ላይ በ6 ነጥብ ተቀምጧል። ባህር ዳር ከነማ ኢላማቸውን በጠበቁ ሙከራዎችና በጨዋታ እንቅስቃሴ ብልጫ ቢወስድም 3 ነጥቡ የሰራተኞቹ ሆኗል። ከጨዋታው መጠናቀቅ በኋላ አሰልጣኝ ደግአረገ ይግዛው ለሱፐር ስፖርት በሰጡት አስተያየት በጨዋታው መሸነፍ አይገባንም፣ በመጀመሪያው አጋማሽ መጨረስ እንችል ነበር፣ ተጫዋቾች የሚችሉትን አድርገዋል፣ 3 ነጥብ ይዘን ባንወጣም ለቀጣይ ጨዋታ የሚሆን ተስፋ ሰጪ እንቅስቃሴ አይተንበታል ብለዋል። አሰልጣኝ ገብረ ክርስቶስ ቢራራ በበኩላቸው አሸንፈን 3 ነጥብ መያዛችን እንጂ ጨዋታው ባሰብኩት መንገድ አልሄደም ብለዋል። በሶስተኛ ሳምንት ባህር ዳር ከነማ ከፋሲል ከነማ የሚገናኝበት መርሃ ግብር በአጼዎቹ የአፍሪካ መድረክ ተሳትፎ ምክንያት የሚራዘም ሲሆን ባህር ዳርም በእረፍት ያሳልፋል። ወልቂጤ ደግሞ ከኢትዮጵያ ቡና ጋር የሶስተኛ ሳምንት ጨዋታውን ያደርጋል።
ሌላኛው ትላንት የተደረገው የአርባ ምንጭና ኢትዮጵያ መድን ጨዋታ ሰባት ግቦች ተቆጥሮበት በመድን አሸናፊነት ተጠናቋል። መድን ከመመራት ተነስቶ በመጨረሻ ደቂቃ ትዕይንቶች አሸናፊ ሆኗል። አርባ ምንጭ በአሸናፊ ፊዳ ግብ ቀዳሚ ነበር። ብሩክ ሙልጌታ ደግሞ መድንን አቻ አድርጓል። መድን ከመመራት ወደ መምራት የተሸጋገረበትን ግብ ኪቲካ ጅማ አስቆጥሯል። ብዙም ሳይቆይ ተመስገን ደረሰ አዞዎቹን አቻ አድርጎ የመጀመሪያው አጋማሽ ተጠናቋል። ከረፍት መልስ የቀድሞ የባህር ዳር ከነማ አጥቂ ተመስገን ደረሰ ለራሱ ሁለተኛ ግብ አስቆጥሮ የመሳይ ተፈሪን ቡድን እንደገና ቀዳሚ አድርጓል። እስከ 86ኛው ደቂቃ አርባ ምንጭ ጨዋታውን 3-2 ቢመራም አስጨናቂ ጸጋይና ኢዮብ ገብረ ማርያም በአንድ ደቂቃ ልዩነት ያስቆጠሯቸው ሁለት ግቦች መድን ጨዋታውን 4-3 አሸንፎ የዓመቱን የመጀመሪያ ድል እንዲያስመዘግብ አስችሏል። ሊጉ ዛሬም በሁለት ጨዋታዎች ይቀጥላል።
ቀን 7 ሰዓት ላይ ሻምፒዮኑ ቅዱስ ጊዮርጊስ ከአዲስ አዳጊው ኢትዮ ኤሌክትሪክ ሲጫወት፣ 10 ሰዓት ላይ ለገጣፎ ለገዳዲ ከድሬዳዋ ከተማ ጋር ይገናኛል።
He really got it right this time around. Well possessed. Poke. And he's done the putts. Now here's a chance to have an equalizer. It's 3-all. My goodness. Now chance to make it four. Here's the Ethiopian. Correct. They make it four. They take in favor of Ethiopian Insurance.
ድሬዳዋ ከተማ ያለፉት ዓመታት ደካማ ውጤቱን በማስተካከል በፕሪሚየር ሊጉ ጠንካራ ተፎካካሪ ለመሆን ዝግጁ መሆኑን የቡድኑ አባላት ተናገሩ። በዮርዳኖስ አባይ ዋና አሰልጣኝነት የዓመቱን የፕሪሚየር ሊግ ጉዞ የጀመረው ክለቡ በአማራ ባንክ ጣና ዋንጫ ራሱን መፈተሹ መልካም አጋጣሚን ፈጥሮለታል። ተጨማሪ ዘገባ አለን።
በ2014 የቤት ኪንግ ኢትዮጵያ ፕሪምየር ሊግ አስቸጋሪ የውድድር ጊዜ ካሳለፉ ክለቦች መካከል ይጠቀሳል ድሬዳዋ ከተማ። በዓመቱ የአሰልጣኞችን መፈራረቅ ያስከተለ ውጤት አልባ ጉዞን ያሳለፈው ክለቡ በመጨረሻው ውዝግብ ባስከተለ ጨዋታ 13ኛ ደረጃን ይዞ አጠናቋል። ዘንድሮ ያንን ፈተና ላለመድገም ከወዲሁ እንቅስቃሴ ጀምሯል።
የአምናውን ጭንቀት ላለመድገም፣ የአምናው ጭንቀት እንዳይመጣ፣ መጨረሻ ላይ እንደዛ ከመጨነቅ የሚያድነንን ነገር ለመስራት አሁን በጣም የተዘጋጀንና እየሰራን ያለ ነው። ከፈጣሪ ጋር ያ ነገር ተስተካክሏልም እየተስተካከልም ነው ብዬ አስባለሁ።
አምና ትንሽ ያው አሰቃቂ እንትን ነበር። ያው ብዙ ሶስት አሰልጣኝ ምናምን ተቀይሮ ነበር። ከዛ ያው የእነሱን ታክቲክ ምናምን ትንሽ ከብዶን ነበር። ሶስት ያው ይታወቃል፣ ሶስት ከቀየር ከባድ ነው። ለዛ ነው ያም ትንሽ ጫና ነበረብን አምና። ያው ዘንድሮ ተሻሽለን እንገባለን ብዬ አምናለሁ።
በቀድሞ የኢትዮጵያ እግር ኳስ ኮከብ ዮርዳኖስ አባይ ዋና አሰልጣኝነት መመራት የጀመረው ድሬዳዋ በዚህ የውድድር ዓመት ተፎካካሪ ክለብ ለመሆን አቅዷል። በጠንካራ ልምምድና የቡድን ስነ ምግባር ላይ የተመሰረተ ዝግጅትን እየሰራ ስለመሆኑን መመልከት ችለናል።
ይህን ዓመት እቅዳችን የተሻለ ቡድን፣ የተሻለ አጨዋወት፣ የተሻለ የመጫወት ፍላጎት፣ በዲሲፕሊን በሁሉ ነገር ጥሩ ሆነንም ሜዳ ላይም ጥሩ ሆነን አሸንፈን አሸንፈን እየወጣን የተሻለ ከባለፈው በጣም ትልቁን ጥሩ የሚባለውን ደረጃ ላይ ለመድረስ ነው።
ጥቂት ነባር ተጫዋቾቹን የለቀቀውና በምትኩ አዳዲስ ፊቶችን ወደ ስብስቡ የቀላቀለው ብርቱካናማው ቡድን ውህደት ለመፍጠር ቀደም ብሎ ወደ ቅድመ ዝግጅት ገብቷል። ከፕሪምየር ሊጉ መጀመር አስቀድሞም በአማራ ባንክ ጣና ዋንጫ ላይ የተጫዋቾቹን አቅም ለመመልከት እድል አግኝቷል።
የጣና ላይ በመሳተፋችን በመጀመሪያ በጣም ደስ ብሎናል፣ ደስተኞች ነን በጣም። ሲቀጥል ብዙ አዳዲስ ተጫዋቾች ስለነበሩ እዛ ጋር ማሸነፍ መሸነፉን አይደለም የምታየው። ውድድር ሳይጀምር በፊት team ኤ ምን አይነት ቅርጽ ነው ያለው፣ አዳዲስ ተጫዋቾች እስከነባሮቹ ጋር ተዋህደሉኛል፣ ምን አቋም ላይ ነው ያሉት የሚለውን ነገር ነበረ coach ኦችም እኛም ለማየት የፈለግነው። ያ ነገር ተሳክቶልናል።
ያው ወደ ሶስት አራት game እዚህ አድርገናል ለ City Cup ውድድርም እዚህ ስለሆነ አሪፍ እንትን ከሜዳውም ጋር እንትን ያው adapt ሆነ ነው እንትን የምትለው፣ ያው ጠቅሞናል በጣም City Cup።
ሁሉም ተጫዋች ታይቶበታል። ታዳጊውም፣ ሁሉም ነባሩም አዲሱም ሁሉም ታይቶበታል። አሪፍ ነው። አሁን ለውድድራችን ይጠቅመናል።
ባለፈው የውድድር ዓመት የመከላከያ እግር ኳስ ቡድንን በምክትል አሰልጣኝነት እየመራ ውጤታማ ጉዞ ላይ የነበረው አሰልጣኝ ዮርዳኖስ አባይ ከጨዋታ ዘመን ክለቡ ድሬዳዋ ጋር የዋና አሰልጣኝነት ስራን ሀ ብሏል። በዚህ ትልቅ ኃላፊነት ስኬታማ ሆኖ ለመወጣት ራሴን አዘጋጅቻለሁ ሲልም ይናገራል።
ያው ኃላፊነት ቦታ ላይ ስትቀም አንድ team ተሰጥቶ ቡድንን እንድትመራ ኃላፊነት ሰጠ ትንሽ ይከብዳል። ግን እንዳይከብድ ደግሞ የምታደርገው አንተ ነህ። እንዲከብድም እንዳይከብድም የምታደርገው አንተ ነህ። ስለዚህ አሁን ወደ አመራርነት ደግሞ አሰልጣኝነት ስመጣ ደግሞ አልቸገረኝም። ለምን ትላንት ችግር የምላቸውን ነገር ሌላ ቦታ አይቻቸዋለሁ።
ድሬዳዋ ከተማ በተጀመረው የቤት ኪንግ ኢትዮጵያ ፕሪምየር ሊግ የመጀመሪያ ጨዋታው ከሲዳማ ቡና ጋር 2 አቻ በመለያየት ዓመቱን ጀምሯል። ካለፉት ዓመታት ስህተቶቹ በመማርም ውጤታማ ሆኖ ለመጨረስ ከእያንዳንዱ ጨዋታ ነጥብ ማግኘትን አልሟል።
ጥሩ ጥሩ ተጫዋቾች ነው የፈረሙት ዘንድሮ። ያው ከነሱ ጋር አንድ ላይ ሆነን ያው አሰልጣኝ የሚሰጠን እንትን አንድ ላይ እየሰራን ጥሩ ነገር ለማሳየት እንትን እንላለን።
አንዳንዱ ጨዋታ ማሸነፍ አለብን። ልትሸነፍ ትችላለህ፣ አቻ ልትወጣ ትችላለህ። ግን ያንን አናስብም። ገብተን እናሸንፋለን። የምናሸንፈው በምንድን ነው? በሰራነው ስራ። ከ game ኡ በፊት ያሉትን ቀናቶች training ሰርተን ለ game ኡ ዝግጁ ሆነን ማሸነፍ አለብን ብለን ነው ሁል ጊዜ የምንገባው።